መዳር ግዴታ ነው። ልክ 7 ዓመት ሲሞላ በቃ አንተ ለ20 ዓመት ምናምን ለሚበልጥ ሰው ምናምን መዳር አለብህ፣ ወይም ደግሞ ታጭተህ ትሰጣለህ። አሁን እኔ እዚህ ከመጣሁ ነው ቅንጭላት ጭንቅላት እንደሚባለው እንጂ ቅንጭላት ነው እኛ የምንለው። አልተመለሰልኝም። በቃ በጣም ብዙ ነው። ምክንያቱም እኔ ሽንሽን ቀሚስ፣ ኮንጎ ጫማዬን፣ ሻሼን አስሬያለሁ፣ ሻርፔን ለብሻለሁ። በቃ እኔ ነኝ ዘናጭ፣ ገብቶሃል? እኔ ሳቀው እና ዲየና ነኝ ነው የምለው እኔ ጠዋት። ከዛ ሁሉም ተማሪ ዞር ዞር ብሎ ያየኛል እና እሱ ይሄ bully የመደረግ የመገለል ስሜት የለም። ትንሽ ልጅ ነኝ እኔ ያኔ በደንብ እንደዚህ ሁሉ catch ማድረጌንም አሁን አሁን ይገርመኛል። እስኪ አንቺ ሄደሽ ተማሪና የአንቺ እስክሪብቶ የአባትሽን ሞፈር ካስጣለው እናያለን የሚሉኝ ሰዎች አሉ። ቃል ይሰብራል አይደል?
የተወደዳችሁ የእዮሃ ቤተሰቦች እንደምን አላችሁ? በያላችሁበት ሆናችሁ ዝግጅታችንን ለመከታተል እንግዲህ እዮሃ ሚዲያን ስለከፈታችሁ እጅግ አድርገን እናመሰግናችኋለን። በዛሬው ዕለት ታላቅ እንግዳ ይዘንላችሁ መጥተናል። ገነት ጌታቸው ትባላለች። ከደቡብ ወሎ ገጠራማ ስፍራዎች ተነስታ በርካታ ውጣ ውረዶችን፣ በርካታ የህይወት ምስቅልቅሎችን አሳልፋ ዛሬ ለበቃችበት ህይወት ደርሳለችና በምን አይነት መንገድ አለፈች፣ ህይወቷስ ምን ይመስል ነበር የሚለውን በጥልቀት እንመለከታለን። ጌታቸው በላይ የመሰናዶ አቅራቢ ነኝ። እስከ መጨረሻው ከኛ ጋር ቆዩ።
እዮሃ ሚዲያ ላይ ትገኛላችሁ። ምን ያልተነገረ ለማህበረሰቡ የምናደርስላችሁ ታሪክ አለ። የፍቅርና የትዳር ህይወታችሁን አስተማሪ በሆነ መልኩ እንማማርበት። የስደትና የባህር ማዶ ቆይታችሁ ምን ይመስላል? አሁን ላላችሁበት የስኬት መንገድ ትልቁን ድርሻ ማን ተወጣ? የቱ ጋር ነበር ጥንካሬያችሁ? ኑ አካፍሉን። በ0930 58 97 58 ላይ ደውሉልን። በክብር እናስተናግዶታለን።
ታዲያስ ገኒ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሰላም ነው?
አለን ይመስገን።
እኛን አክብረሽ እዚህ ስቱዲያችን ድረስ ስለመጣሽ በጣም ነው የምናመሰግንሽ በተመልካቾቻችን ስም።
እኔም አክብራችሁ ስለጠራችሁኝ አመሰግናለሁ።
ሙሉ ስምሽን ለተመልካቾቻችን አስታውቂያቸውና እንቀጥላለን።
ገነት ጌታቸው አዳነ እባላለሁ።
መልካም። ገነት የት ተወለደች፣ እንዴት ነበር አስተዳደጓ ወደሚለው ከመሄዳችን በፊት ከውልደታችን በፊት ወላጆቻችን ይቀድማሉና እንደው የቤተሰቦችሽን ሁኔታ አንስተን ብንጀምርስ?
በጣም አሪፍ። ያው ሰው ብዙ አይነት ቅናት ይኖረዋል አይደል? እኔ የመጀመሪያ ቅናቴን የጀመርኩት በቤተሰቦቼ ነው።
እሺ።
ቤተሰቦቼ ሳይተዋወቁ ነው የተጋቡት። ተጋቡ። ከዛ በኋላ በጣም ይወዳታል። ለአብዛኛው ሴት የምመኝለት አይነት፣ ለእኔም ጭምር የምመኘው ባል አይነት ነው እናቴ ያላትና ለአቅመ ሔዋን እስከምትደርስ ድረስ አሳድጎ ብዙ ነገሮችን ከብዙ ነገር እሷን ጠብቆ ያው እኛን
ስለዚህ ባለቤታቸው ናቸው ያሳደጓቸው
ማለት እንችላለን።
እሺ።
ከቤተሰቦቿ ጋር ያው ዝም ብላ በቃ ራሷን ስታውቅ ወይም ደግሞ ይሄ ገደል ነው ይሄ ውሃ ነው የሚለውን ከለየች በኋላ እሱ ጋር መታ ነው ያደገችው ማለት ይቻላል።
ይገርማል ይገርማል።
እኔ ከተወለድኩ በኋላ እንደምታውቀው የገጠር ልጅ ስትሆን ማታ ማታ ቤተሰብ እራት ሲበላ እናዘጋጅና እንጨት ቆመን እራት እናበላለን። ያው ማስታውሰውን ማለት ነው። እግር እናጥባለን። የእናትና የአባትን፣ እናቴ እግሯ መታጠብ አትወድም፣ ራሷ ነች የምታጥበው። የአባታችንን እግር እናጥባለን፣ ከብት እንጠብቃለን። ማሽላ ከወፍ ማማ ሰርተን በወንጭፍ ወፍ እንጠብቃለን። አረም እናርማለን። አሁን ቶሎ የሚነጋ ይመስለኛል ገጠር ገጠር፣ ከተማ ላይ በጣም ምንተኛ ይመስለኛል። ምክንያቱም ገጠር ልክ ወፎች ይጮሁ አይደለ? ልክ ሊነጋ ሲል 12 ሰዓት ሊሆን አካባቢ አባታችን ቶሎ ነው የሚነሳው። ማታ ዘግይቶ የሚተኛው እሱ ነው፣ ጧት ቶሎ የሚነሳው እሱ ነው እና እሱ ይነሳል። ከዛ በኋላ ማዘር ተነስታ ቶሎ ክብሪት ተጭሮ ወይም ደግሞ ክብሪት ከሌለም በገል ገል የሚባል አለ፣ በሸክላ እሳት ከጎረቤት ታመጣለህ። እሳት ያደረለት ቤት ጋር ትሄድና እሳት ጭረህ ታመጣለህ። ከዛ በኋላ ቁርስ የተገኘውን ነገር ትበላና የጠነከረ ልጅ ወይም ደግሞ ይሄ ከፍ ያለ ልጅ ፍየል ምናምን ይሰጠዋል። ብዙ ፍየሎች፣ ያ ልጅ ፍየሉን ይዞ ይሄዳል። ምክንያቱም ፍየሎች ይሮጡ የለ በየገደሉ ምናምን፣ ከእነሱ ጋር አብረህ መሮጥ መቻል አለብህ።
ከዛ እኔ ልፍስፍስ ነበርኩኝ ከብት መጠበቅ ምናምን ላይ እና ከብቶች እርግት ብለው አንድ ቦታ ላይ የመብላት እንትን አላቸው። So እንከፋፈላለን። አንደኛው ልጅ ፍየል፣ አንደኛው ልጅ ከብት። ብዙ ጊዜ እኔ ከብት ይዤ እሄዳለሁ።
ረጋ ያሉትን።
ረጋ ያሉትን። ከዛ እነሱን ይዘህ ትሄዳለህ። በበዓል ቀን ደግሞ እሁድ፣ ቅዳሜ ምናምን ሲሆን እርሻ በሌለበት፣ የተለያየ ስራ በሌለበት ጊዜ ደግሞ አባታችን ይዞ ይሄዳል። So አባታችን ጋር አብረን ካልሄድን እኛ ምንድን ነው የምናደርገው? ቤት እናሳምራለን፣ ቤት እንለቀልቃለን።
እበት ምናምን ይመጣና
እበት ምናምን እበት በአመድ እናረግና ቤታችንን እንለቀልቃለን። የከተማ ሰው አሁን ቀለም እንደሚቀባው ማለት ነው። እና እንደዛ እናረጋለን፣ ግቢ እንጠርጋለን። በቃ busy ነን እኛ የምንሰራው ስራ እንጨት ሰብረን እናመጣለን። በተለይ ለክረምት ሲሆን ለ3 ወር ምናምን ነው ቤት ይሰራና ትንሽዬ ቤት እዛ ውስጥ እንጨትና ኩበት ምናምን እናጠራቅማለን። ክረምት ላይ የሚጨስ እንጨት እንዳይኖር ደረቅ ደረቁን እናደርጋለን እና busy ነን። በቃ እኔ ስራ ስንፈታ ትዝ አይለኝም። ሁሉም ሰው በየፊናው የሚሰራው ስራ አለ። ሁሉም ሰው የራሱ ድርሻ አለ። Mother የራሷ የሆነ የስራ ድርሻ አላት። Father ም፣ ሁሉም ልጅ ትንሽ ከፍ ያለ ልጅ ካለ ቤት ውስጥ እና ከሱ የሚያንስ ካለ ያኛው ልጅ ደግሞ ትንሹ ልጅ ቤት ይጠብቃል፣ ተጥሎ ይኬዳል ማለት ኃላፊነት አለበት።
ሁሉም ኃላፊነት አለበት።
የሚቦዝን ሰው የለም።
ደስ ይላል።
ገጠር ኑሮ አጠቃላይ በጣም ደስ ይላል። እናፍቀዋለሁ።
የት አካባቢ ነበር አንቺ ያደግሽበት አካባቢ ማለት ነው?
እኔ እንግዲህ የተወለድኩበትም ያደግኩበትም ደቡብ ወሎ ዞን ተንታ ወረዳ መቅደላ ወይም ደግሞ መጓት የሚባል አካባቢ ነው። እና እስካሁን ያው የመኪና መንገድም መብራትም ውሃም የለም። በዚህ አጋጣሚ
ይሁን ይሁን፣ የብዙ ቦታዎች ችግር ይመስለኛል።
አብዛኛው የኢትዮጵያ ክፍል እንደዛ ነው።
እንግዲህ ገጠር ላይ ለትምህርት ያለው ትኩረት ምናምን አናሳ ቢሆንም እንኳን ግን ደግሞ አንዳንድ ወላጆች በተለየ መንገድ ልጆቻቸውን ለቁም ነገር ለማብቃት ያስተምራሉ። አንቺ እሱን እድል ያገኘሽ ይመስለኛል።
አዎ።
ወደ ትምህርት ቤት ገባሽ?
እኔ እሱን እድል አገኘው። እንዴት አገኘው መሰለህ? እንዳልኩ የእናታችን መማር ጠቅሞናል እኛን። እና ምንድን ነው እኛ ቤት ነግሬሃለሁ፣ አባቴ እናቴን በጣም ይወዳታል። ይወዳታል ስል እንዲህ ዝም ብሎ መውደድ አይደለም። የእኛ ቤት አፈ ጉባኤ እሷ ናት። መዶሻውን አንስታ የምትመታ እሷ ናት። እና የሆነ ነገር ፈልገን ስንጠይቀው እስቲ እሷን ጠይቋት ነው የሚለው። So እሷ ያው በገጠሩ በተለይ ወደ ሰሜን አንዲት ልጅ እንዳልኩ እናቴ ገደልና ውሃውን ገደልና እንትኑን ከለየህ በኋላ ባሏ ጋር ሄዳ ነው የምታድገው። So እናቴ ያንን ስለደረሰባት ያ በእኛ በሴት ልጆቿ እንዲደርስ አልፈለገችም። አከታትላ የወለደችው ደግሞ ሶስት ሴት ነው እና መዳር ግዴታ ነው። ልክ 7 ዓመት ሲሞላ በቃ አንተ ለ20 ዓመት ምናምን ለሚበልጥ ሰው ምናምን መዳር አለብህ ወይም ደግሞ ታጭተህ ትሰጣለህ። የሆነ እሁድ ቀን ምናምን የሆነ ሰው ይመጣና በቃ 7 ዓመት ሞልቷታል አይደል ልጅ ለልጅ ሽምግልና እህ ሲባል በቃ እስከዚህ እድሜ ድረስ አንተ ጋር ትደግ፣ ከዛ በኋላ ግን ማንም ቢመጣ እንዳይወስዳት ነው።
ሽምግልና ይላካል።
እና ያ እንዲሆን አልፈለገችም። ግን እንደ አጋጣሚ ምንድን ነው ታላቅ እህቴ በ7 ዓመቷ ታጨች። ከዛ ታጨች፣ ግን እንማር ነበረ።
እሷም ትማር ነበር።
አዎ፣ እንደ እድል ሆኖ ልክ ከኛ ቤት በጣም የ3 የ4 ደቂቃ ከ1 እስከ 4 ትምህርት ቤት ነበረ። እና እዛ ትምህርት ቤት ላይ የእናቴ ጓደኞችም ዘመዶችም የነበሩ እዛ ትምህርት ቤት ተመድበው ያስተምሩ ነበር። እንደሷ ሳይዳሩ ከትዳር ያመለጡት ማለት ነው። እና ምንድን ነው ይመክሯት ነበር፣ ልጆች ማስተማር አለብሽ እንደዚህ እንደዚህ። So ሁላችንም እድሜያችንንም ጠብቀን ትምህርት ቤት የገባን አይመስለኝም። ቅርብ ከመሆኑም የተነሳ እኛ እዛ ትምህርት ቤት ገባን ማለት ነው።
ያው እንግዲህ KG የለ፣ ቅድሚያ በ3 በ4 ዓመት መማር የለ።
ዩኒፎርም ሽንሽን ቀሚስ ለብሰን even ደብተር እንኳን አንድ ሊሆን ይችላል የሚገዛል። በዚህ በኩል አንዱ subject፣ በጀርባ አንዱ subject፣ መሀል ላይ አንዱን ትጀምረዋለህ፣ በዚህ እና በዚህ ማለት አራት ትምህርት በአንድ ደብተር ሁሉ ልትማር ትችላለህ። እና እስክሪብቶ ምናምን ያው አይታሰብም ወይ የሆነ 10 ኪሎ 20 ኪሎ ምናምን እህል ይሸጥና አንድ እስክሪብቶ ሊገዛልህ ይችላል። አሁን የሁሉም ዋጋ ከፍ ብሏል። ግን እኛ በዛ መንገድ የትምህርት access ኡን አገኘን። እስከ አራተኛ ክፍል ነበር ትምህርት ቤቱ። ሁሌ ቁጭ ብለን ማታ ማታ ሲነግሩን ከነ እኛ ቤት ጎን ከሚያስተምሩት ካለው ትምህርት ቤት ከሚያስተምሩት በጣም ቢያንስ የእነሱን መምህራኖች ህይወት በጣም ከፍ ካለ ደግሞ ከእነሱ የተሻለ ኑሮ መኖር አለባችሁ ይሉናል። ማታ ማታ እንደዚህ እሳት ምድጃ ዳር ምናምን እንደዚህ እሳት እንትን ቆሏችንን እየበላን አሹቅም ከተገኘ እሱን እየበላን ስናወራ እና የአጎቴ ልጅ አለች እዚህ አዲስ አበባ አሁን ኢንስፔክተር ፀሐይ ምስጋና ትባላለች። እሷ እንዳልኩ በጣም ከባድ ነው። ከዛ ወደዚህ ህይወትን የተሻለ ለማድረግ ምናምን እና እሷ ወደ አዲስ አበባ ስትመጣ አይሱዚ ላይ ምስር ይጫናል አይደል? ከምስሩ ጋር በገመድ ታስራ ነው እሷ ወደ አዲስ አበባ የመጣች፣ ላለመዳር ማለት ነው። ጠፍታ
ጠፍታ ነው። ስለዚህ ልክ እንደ እቃ ምናምን ማለት ነው።
እንደ እቃ እና እሷ አባቷን ለመጠየቅ እኛ ጋር ስትመጣ እንዳልኩ የኔ አጎት ልጅ ያው የአባቴ ደግሞ almost ልጁ ማለት እና እባክሽ እንደው አንድ ልጅ ወስደሽ አስተምሪልኝ ምናምን ይላታል።
ይገርማል በጣም።
ሁልጊዜ ስትመጣ እንደ አንተ ውለድ እንጂ ችግር የለም እንደዚህ ምናምን ትለዋለች። ከዛ በኋላ ምንድነው እኔን ማስመለጥ ነበረባቸው። ታላቅ እህቴ already ለባል ተሰጥታለች። ታናሼ ገና ትንሽ ልጅ ነች። 98 አካባቢ ያጎቴ ልጅ አዲስ አበባ ያለችው በቃ አምስተኛ ክፍል ነበርኩኝ እኔ ያኔ ከ1 እስከ 4 እዛ ትምህርት ቤት ተማርኩኝ። አምስተኛ ክፍል ለማግኘት 8 ኪሎ ሜትር መሄድ አለብህ። አንዴ አንድ round ብቻ ማለት ነው። ተምረህ ስትመለስ 8 ነው። በቀን 16 ኪሎ ሜትር በእግራችን እንሄዳለን። So እንዲህ ነው መንገዱ። አንዱን ስትረግጠው ድንጋዩ ይዞ ይሄዳል ምናምን ማለት ነው። እና አምስተኛ ክፍል እዛ ተማርኩኝ። 98 ላይ ያችኛዋ ያጎቴ ልጅ ፈቀደች ወደዚህ እኔ እንድመጣ። ከዛን እናቴም መማር እንዳለብኝ ታውቃለች። ምክንያቱም እዛ ከቆየው ወይ ትዳራለህ፣ አልሰጥም ካልክ ደግሞ ያው ትጠለፋለህ። እኔ አመለጥኩኝ ነው የምለው። 98 ላይ እኔ ወደ አዲስ አበባ መጣሁ። እሷ እንዴት ነው የተስማማችው? እሷም እዚህ ያሳደገቻት አለች፣ እሷ ጋር ነው የምትኖረው። ስለዚህ ምንድነው ልታደርግ የምትችለው? እኔ እመጣለሁኝ፣ እኖራለሁ፣ ቤት ውስጥ ያለውን ስራ እየሰራሁ ምናምን። Even ከዛ እኔን ወደዚህ ማምጣት የሚያመጣኝ ሰው በራሱ ችግር ነበር እና እንደ አጋጣሚ የእሷ ወንድም እዛ ነበረ። ሰው ስለማይኖር አብዛኛው ሰው ከዛ ወደ አዲስ አበባ ስለማይመጣ በሰዓቱ አንደኛ የትራንስፖርትም ችግር አለ፣ ሁለተኛ ደግሞ የምትመጣበትን purpose ም የለም። ምክንያቱም ወይ ነጋዴ ካልሆንክ ወይም ደግሞ ቤተሰብ እንደዚሁ ለመጠየቅ ካልሆነ በቀር አንተንም ደግሞ በኃላፊነት የሚያመጣና እዚህ የሚያኖር ሰው የለም። So ወንድሟ እዛ ነበረ። ክረምቱን እኔ እነሱ ጋር መቆየት ፈልጌ ነበር። እነሱም ያው እዚህ መጥቼ ምንም ስለማልሰራ እዛ እንደሆን ፈልገው ነበረ የኔም ቤተሰቦች ማለት ነው። ግን ያለው አማራጭ እሱ ነበረ።
ስለዚህ እሱ ሳያመልጥ መምጣት ነው ያለብሽ።
እሱ ሳያመልጥ እሱ ይዞኝ መጣ ማለት ነው። ወደ ከብት ስንጠብቅ ከኩዮቻችን ጋር ነው እና ማታ ማታ ቤት ውስጥ ቤተሰቦቻቸው የሚያወሩትን ምናምን ይሰማሉ። እሷ እኮ አዲስ አበባ ልትሄድ ነው ምናምን እና ከብት ለማገድ ስትገናኝ ወይ እንጨት ለመስበር ወይ ውሃ ለመቅዳት አንቺም አዲስ አበባ ልትሄጂ ነው ምናምን እንደዚህ ሱሪ ልትለብሽ ነው ትምህርት ቤት እስከ ኮሌጅ፣ ኮሌጅ ነው ያኔ famous እና ኮሌጅ ድረስ ልትማሪ ነው። ይሄ positive ነው በልጆቹ በኩል፣ ያው ልጅ ንጹህ አይደል? በኩዮቻችን በኩዮቼ በኩል
እኔም የማላገኘው እድል ስለሆነ ብለው ስለሚያስቡ
በቃ ደስ የሚላቸዋል። እንደገና ደግሞ በእኔ እኩልም excited ይሆናሉ። የሚገርመኝ እና ትላልቆቹ ሰዎች ግን ሲያገኙ ምን ይላሉ መሰለ? ትንሽ ልጅ ነኝ እኔ ያኔ በደንብ እንደዚህ ሁሉ catch ማድረጌንም አሁን አሁን ይገርመኛል። እስኪ አንቺ ሄደሽ ተማሪና የአንቺ እስክሪብቶ የአባትሽን ሞፈር ካስጣለው እናያለን የሚሉኝ ሰዎች አሉ። ቃል ይሰብራል አይደል? በስመ አብ።
ተስፋን ይበጥሳል።
ተስፋን ይበጥሳል። አዎ። እና ብዙ እንደዚህ አይነት ሽሙጥ ያንን አማርኛ ሁሉ የሚቀበል ጭንቅላት አይኖርህም። ያን የሚቋቋም ሁሉ አይኖርም። ቶሎ ብለህ ነው ተስፋ የምትቆርጠው። ምን ይገጥመኝ ይሆን? እንዴት ይሆን የምማረው? አገሩ እንዴት ነው የምለምደው? አስብ ነበር እኔ ያንን በጣም የመቦረቅ ምናምን መንፈስ ነው ሊኖርህ የሚገባው። ወደዚህ ስትመጣ ግን እነሱ ከሚነግሩኝ ነገር አንጻር ቢቀርብኝስ ሁሉ ባልሄድስ፣ ከቤተሰብ መለየት በጣም ከባድ ነው። ልክ ከክፍለ ሀገር ወደ አዲስ አበባ even ወደ ዩኒቨርሲቲ ምናምን ትልቅ ነው። Weekend ላይ ወይም ደግሞ የእናት ዘመድ ሩቅ ስለሆነ አብዛኛውን ጊዜ ወንድ ስለማይመጣ የሴት ቤተሰብ ጋር ሴት ነች ወንድ ቤተሰብ ጋር ሄዳ የምትለምደው የምትዳረው እና አያቶቻችንን አጎቶቻችንን ለመጠየቅ ስንሄድ እንኳ ሰው አልቅሶ ነው የሚሸኝ። ያንን ስሜት ሁሉ ለመቋቋም ሰው የሚነግርህ ነገር ቀድሞ ይሰብርህ ነበረ እና ከባድ ነው awareness ኡ። እነሱንም አልፈርድባቸውም አሁን አሁን ሳስበው፣ ምክንያቱም ትምህርት ብለው ለትምህርት ብለው የሚሄዱ ሰዎች አሉ ማስታውሳቸው፣ ዩኒቨርሲቲ ሄደው ኮሌጅ ሄደው ወልደው ይመጣሉ፣ አርግዘው ይመጣሉ። ብዙ አይነት የማይሆን መሀል መንገድ ላይ የሚቀሩ በጣም ብዙ ልጆች አሉና የእሱ trauma ም ይመስለኛል ማህበረሰቡ።
ስለዚህ ሲያዩ ማህበረሰቡ
አዎ፣ ማነችና እሷ የሚያልፍላት፣ ማነችና እሷ ተምራ የምትመረቀው፣ እስኪ አዲስ አበባ ሄዳ ሊያልፍላት አይነት ነገሮች በጣም ብዙ ነበሩ።
ከዛ በኋላ እናትሽና ቤተሰቦች በአጠቃላይ ሽኝት አድርገው ነበር።
በጣም።
የመጨረሻዋ ቀን ምን ትመስል ነበር?
እንዳልኩ አሁንም መኪና ለማግኘት እኛ ካለንበት 17 ኪሎ ሜትር በእግር መምጣት ይጠበቅብናል እና ከዛ 17 ኪሎ ሜትሩ ላይ ያለውን ሽኝት ልንገርህ መጀመሪያ። እዛ አያቴ ነበረች፣ ነፍሷን ይማረው። የጎረቤቱ ሰው ነበረ። በቃ ሁሉም ያለቅሳል ምናምን። ከልጅነቴ ጀምሮ እኔ ደግሞ ለሁሉም እላካለሁ፣ ሁሉም ጋር ስቃለሁ፣ ሁሉም ቤት እገባለሁ እና በቃ በጣም ጥሩ እንትን ነበራቸው ይመስለኛል። እና ሁሉም ሰው ነው በቃ እያለቀሰ የሚሸኘኝ ምናምን። አባቴ እኔ ለመጀመሪያ ጊዜ ሲያለቅስ ያየሁት ያኔ ነው። ገና ካሁኑ እንዳላለቅስ እኔ ራሱ። እና ታላቅ እህቴ አስታውሳለሁ፣ አሁን ጭንቅላቴ ላይ ያለ የሆነ አበባ፣ ብዙ አበባ ያለው ቀሚስ እሱን ለብሳ፣ አሁን አብርሃም ጌታቸው አሁን ኮሌጅ graduate አድርጓል። እሱን እንዲያቅፋው ነበረ። ኢሜጇ አለ ጭንቅላቴ ላይ። ትንሿ የኔ ታናሽ ደግሞ ቀሚሷን ይዛታለች ከስር እና ሶስቱም ያለቅሳሉ። እኔ አሁን ትንሹ ምን ገብቶት ያለቅስ እንደነበረ ትዝ አይለኝም።
ያው ሌላው ሰው ሲያለቅስ እሱ ስሜት ይመጣል።
እህቶቼ በቃ አብሮ መሆኑ፣ ይሄ አብረህ መላኩ፣ አብረህ መደባደቡ፣ ትጣላለህ እኮ ቤትም ውስጥ ጥሉ ራሱ ይናፍቃቸዋል። ታላቄ በተለይ በደንብ ራሷን ነፍስም ታውቅ ስለነበረ እሷ በደንብ ነበረ የከፋት ምናምን እና የጎረቤቱ ሰው ምናምን አይዞሽ በቃ ጠንክሪ ትምህርትሽን ምናምን የሚል አለ። 1 ብር value ነበረው ያኔ። 1 ብር የሚሰጠኝ አለ፣ 5 ብር የሚሰጠኝ አለ፣ 10 ብር የሚሰጠኝ አለ። ምክንያቱም እንትን ስትወጣ፣ መንገድ ስትወጣ የሚያበላህ አይኖርም። በእርግጥ ያኔ ጊዜው ደግ ነበር መሰለኝ። አይገርምም? በእኛም እድሜ እንደዚህ ማለት ልንጀምር ነው። እርቦኛል ብትል እንደው ትንሽ የሚያጎርስህ እንኳን አታጣም። ግን የገጠር ሰው ቤቱ ሰፊ ስለሆነ፣ እጁ ሰፊ ስለሆነ ለመስጠት ስለማይቦዝን ይፈራል። ልክ ስትወጣ ማጣትን ይፈራል እና ሁሉም ሰው እንደዛ አድርጎ ነው የሸኘኝ። አባቴ ያው ከሰጡኝ ነገር፣ ሊሰጡኝ ከሚችሉት ነገር በተጨማሪ የሚሰጠኝ ነገር ምንም አልነበረውም እና ጋቢ፣ አዲስ ጋቢ ነበረው። ይህንን አዲስ አበባ በጣም ይበርዳል። በተለይ ይሄ ደብረ ብርሃን ልደርሽ ስትይ ምናምን ምናምን ይበርዳል። መኪና ውስጥ አውጥተሽ እዛ ስትሄጂ ምናምን ልበሽ ምናምን ብሎ አዲስ ጋቢ ሰጠኝ። ከዛ ከእናቴ ጋር ኩርቱ ፌስታሌን ይዤ ያንን መንገድ ተንታ መጣሁኝ ማለት ነው። ከየት? ከመጓት ተንታ መጥቼ፣ ተንታ ማለት እሷ የተወለደችበት ነው እና እሷ ወንድሞች ጋር አረፍን። 11 ሰዓት ሌሊት ተነሳን። ከዛ ደግሞ የእሷ ወንድሞች እና እዛ እኔ በቃ እሷን የሚያውቋት ምናምን ደግሞ ጠዋት ሌላ ሽኝት፣ ሌላ ሽኝት መናኸሪያ ደረስን።
ደግሞ ሌላ ሽኝት።
ከዛ በኋላ ታለቅሳለች፣ በጣም ነው የምታለቅሰው እሷ ታለቅሳለች። በቃ ልጄን በቃ እንደዚህ ምናምን ከባድ ነው የእናትነት አንጀት። እና ወንድሟ ትዝ ይለኛል ሲቆጣት፣ ፈልገሽ ነው የላክሻት፣ እንድትማር ነው የላክሻት። ስለዚህ በቃ እረፊና አንቺ እሷን አበርቻት ምናምን እንደዚህ አትነፋረቂ እንደዚህ ምናምን ይላታል ታላቅ ወንድሟ ነው። ከዛ በኋላ ትዝ ይለኛል ልክ መኪና ውስጥ እንትን ስንል የፊት ለፊቱ መብራት አለ አይደል? ልክ ሊነሳ ሲል ጮኸና በራ። ትዝ ይለኛል። በስመ አብ ምናምን ብዬ እነሱን ለቅሶ ረሳሁት፣ እዛው ረሳኋቸው በቃ። ከዛ በኋላ መኪና ተነሳ።
ልክ ወንዝ ስሻገር ችግሬን ረሳሁት እንደሚባለው አይነት ማለት ነው።
ትዝ ይለኛል። Even መብራቱ አሁን ትዝ ይለኛል። ምክንያቱም እኔ መኪና አይቼ አላውቅም እስከዛ ሰዓት ድረስ። ከዛ በኋላ ስሄድ ዛፍ ይዞራል፣ ሰው የምናየው ይዞራል። ምን ጉድ ነው? ምን አይነት
ለመጀመሪያ ጊዜሽ ነበር በቃ ከዛ በፊት
መኪና ላይ መሳፈር አይደለም፣ እኔ መኪና የሚባል ነገር አይቼ አላውቅም።
ይገርማል በጣም።
ከዛ ሁሉም ነገር ነው የሚዞረው። በቃ ይሄ እጠይቀዋለሁ፣ ያጎቴ ልጅ ይሄ ምንድን ነው? እንደዚህ ነካዋለሁ ከጎኔ ነው። ለምንድን ነው ዛፉ የሚሮጠው?
መኪና የሚሄድ አይመስልሽም?
መኪና የሚሄድ አይመስለኝም። አብዛኛው ሰው ደግሞ የመጀመሪያ ጊዜ መኪና ላይ ሲሄድ ምናምን ሰው ያመዋል። እኔን አላመመኝም። እንደውች ምን ጉድ ናት ምናምን ይላል።
እየተዝናናሽ ስለሆነ።
እበላለሁ እኔ። ልጅም ስለነበርኩኝ ሁሉም እዛ መኪና ውስጥ ብዙ ጊዜ ስትሄድ ቆሎ share ታረጋለህ፣ ዳቦ ካለ ዳቦ share ታረጋለህ፣ ሸንኮራ አገዳ share ታረጋለህ ምናምን። እና እንደ አጋጣሚ በአንድ ቀን ነው አዲስ አበባ የገባው። ከተንታ ብዙ ጊዜ አይገባም። አሁንም እንደዛ አይነት የትራንስፖርት service የለም። በእርግጥ ግን እንደ አጋጣሚ ሆኖ ከተንታ ሌሊት ተነሳ፣ አዲስ አበባ መርካቶ ነበር ያኔ መናኸሪያ። መርካቶ የሆነ ያህል ሰዓት በጊዜ ነው የደረሰው። ብቻ በጣም ደስ የሚል journey ነበር። አስቴር አወቀ የምትባል ዘፋኝ እኔ የሰማሁት ያኔ ነው። የሀገሬ መንገድ የሀገሬ ፈረስ ወደ ሀገሬ ቢወስደኝ ወደ ሀገሬ ቢመልስ አይነት ደስ የሚል ዘፈን አላት እና እሱ ዘፈን ተከፍቷል። እኔ ሀገሬ ለቅቄ እየሄድኩኝ እሷ ይሄን ትዘፍናለች። ማናት ምናምን ብዬ ጠየቅኩት።
ምክንያቱም እኛ እዛ የምናውቀው ብዙ ጊዜ ማናልሞሽን፣ እንደ ልቤን የባህላዊ ዘፈኞች ቴዲ አፍሮ
የባህላዊ ዘፋኞችን ማለት ነው። እስከ ገጠሩ ድረስ
እስከ ገጠሩ ድረስ ይታወቃል። እና አሊ ቢራ፣ መሐሙድ እነሱ እናውቃቸዋለን። እሷን አላውቃትም ነበረ። ከዛ ማናት እቺ ምናምን፣ ወይኔ ድምጿ ሲያምር እንዲህ ነው ምነካው እና ስለው አስቴር አወቀ ትባላለች ምናምን አለኝ። So ከደሴ የምታውቀው ከሆነ መንገዱ ወጥተህ ወደ ኮምቦልቻ ሀረጎ ወይም ደግሞ ሀረጎ ይመስለኛል። ጉድ ነው የሀገሬ መንገድ፣ ረሳሁት ስሙን፣ ይቅርታ አድርጉልኝ። እና እንዲህ ነው መንገዱ። እንደዚህ አንቄው ነው በቃ የሄድኩት። አይኔን
ወደ 30 ደቂቃ አካባቢ እንደዛ አይነት
አይኔን ጨፍኜ ወደ ታች ላለማየት ገደል ስለሆነ ማለት ነው። የመጀመሪያ ጊዜ ነው። እኔ አሁን እስካሁን ድረስ ሲሄድ ያንን ቦታ እኔ ደፍሬ በአይኔ ማየት አልችልም። እና እሱን አለፍን ምናምን። ከዛ በኋላ ሜዳ ላይ የምታየው ነገር ምናምን ደስ ይላል። ደብረ ሲና ስንደርስ ሸንኮራ ገዛው በ1 ብር፣ ብዙ ሸንኮራ ሙሉ ለተሳፋሪ ነው የሰጠሁት፣ አያቴ የሰጠችኝ ብር። ከዛ የባሰው ነገር ምንድን ነው? ጣርማ በር ደረስን። ጣርማ በር ስንደርስ እንዲህ አፉን የከፈተ ዋሻ ነው ያለው እና በቃ የእውነት ደንግጫለሁ። ምንድን ነው ይሄ? ዋሻ ነው። እዚሁ ስንገባ ከዛም ከዚህም የሚመጣ መኪና መብራት ያበራል፣ ስለዚህ እንዳትፈሪ ምናምን አለኝ። አላስታውስም፣ አንደኛው ላይ ይሁን ሁለተኛው ላይ ይሁን መኪናችን ተንሸራቶ ወደ ጎን እንትን ብሎ ነበረ። እንደ መገልበጥ አይነት አትለው ብቻ አላስታውስም እንዴት እንደሆነ፣ ብቻ ግን ወደ ጎን እንትን ብሎበት ነበረ። አደነገጥን። አይኔን ጨፈንኩኝ። እንደው ወደ ሀገሬ መልሱኝ፣ ኧረ አቦ ወደ ሀገሬ መልሱኝ አልኩኝ። ትምህርቱ የሚቅርብኝ ሁሉ የሚቅርብኝ አይነት ነገር በጣም ብዙ እንትን ብለናል። ምክንያቱም በሆነ side የነበረው ሰው ወደዚህ ወደ አንድ ነው የሆነው እና ከዛ ዋሻው አያልቅም እና በዛ መሀል በልጅነቴ ምን አስብ ነበር፣ እግዚአብሔር ሰርቶት ነው እንደውም እንዴት ማን አሳይቷቸው ነው በዚህ ውስጥ የሚያልፉት እል ነበረ መንገዱ። ምክንያቱም ለምትሄድበት ነገር ሰው እስከሆንክ ድረስ ጠቋሚ ያስፈልጋል እና የልጅነት አእምሮ አለ፣ መኪና የሚባል ነገር አታውቅም። ከዛ ደግሞ ከላይ መሬት ነው ከስር መሬት ነው፣ ግን አንተ በመሀል ትሄዳለህ እና በጣም ነበረ በቃ ትንግርት ነው።
ትንግርት ነው የሚሆነው።
እና እንደዛ እንደዛ እያለን በጣም ረዘመብኝ መንገዱ እና ደብረ ብርሃን አካባቢ ስንደርስ እንደምታውቀው ለጥ ያለ ሜዳ ነው። እንደዚህ እናያለን አያለሁኝ። በቃ ባህር ዛፍ ነው። ያ ባህር ዛፍ ይመጣል፣ ሌላ ባህር ዛፍ፣ የሆነ ረጅም ዛፍ፣ ከዛ ሌላ። አዲስ አበባ አንደርስም እንዴ ምናምን እለዋለሁ። እንደርሳለን ትንሽ ነው የቀረን ምናምን እና ሜዳው አይቆረጥም አይቆረጥም። ከዛ እቆማለሁ፣ ይደክመኛል ምናምን እና finally መርካቶ ስንደርስ በጣም ብዙ መኪና ነው ያለው። ለካ የባሰ አለ። እኔ አንድ መኪና ነው አይደል እንትን ያለኝ። ምን ይላሉኝ አካባቢ ወደ ከተማ ምናምን ሄደ ስትመጣ ሰብሰብ ብሎ ምናምን ሰው ወሬ ያወራሃል። በቃ ከተማ ያየ ሰው የመጨረሻ አራዳ ነው። እና በምን አይነት መኪና ነው የሄድከው? ትልቅ ነው። እዛ ከተማ ስትገባ ደግሞ እንደው እንዴት ቢወልዷቸው እንደሆነ አላውቅም፣ ብዙ መኪና ነው ያለው ምናምን፣ አንዷ ስንት ብትወልድ ነው ምናምን ይላሉ። እና ከመኪናው በላይ ሴት ሱሪ ለብሳ አየሁኝ። Which is ያው እኔ አሁን ሱሪ ነው የለበስኩት አይደል?
በዛ ሰዓት ግን ገርሞሻል።
ሴት እንዴት ሱሪ ትለብሳለች ማለት እንዴ ምን ጉድ ነው! በቃ ምን አይነት ሀገር ነው የመጣሁት? እጠይቀዋለሁ። አሁንም እሱን አልተመለሰልኝም። በቃ በጣም ብዙ ነው። ምክንያቱም እኔ ሽንሽን ቀሚስ፣ ኮንጎ ጫማዬን፣ ሻሼን አስሬያለሁ፣ ሻርፔን ለብሻለሁ። በቃ እኔ ነኝ ዘናጭ ገብቶሃል። እኔ ሳቀው እና ሱሪ የለበሰ ሰው፣ ፀጉርን እንደዚህ አበጥሮ ምናምን የለቀቀ ሰው ምናምን everything በቃ አይቼ even እንትን ማድረግ አልችልም፣ መጥገብ አልቻልኩኝም። አንዱን ከአንዱ እያየሁኝ እያየሁኝ መጥገብ አልቻልኩኝም። እና እሷን አውቃት ስለነበር የአጎቴ ልጅ ሴቷን እሷ እዛ እየጠበቀችን ነበረ። ከዛ በኋላ እሷን ቶሎ ብዬ አገኘኋት። እሷን ያስኩኝ። እንደ አጋጣሚ ደግሞ እሱ ፀጉሬ ልቆረጥ ምናምን ብሎ ጥሎን ሄደ።
ያኔ ግን ስንት ዓመትሽ ነው በትክክል የነበረው?
88 ሰኔ 6 ነው የተወለድኩት፣ 98 ላይ ማለት ነው።
ስለዚህ 10 ዓመት አካባቢ።
10 ዓመት 10 11 ዓመት በቃ። ከዛ በኋላ ግቡ ተባልን ምናምን ምናምን ገባን። ስንገባ ትልቅ ግቢ፣ በጣም ሰፊ ግቢ፣ ትልቅ ይሄ መስታወት ምናምን ብረት በር እንደዚህ። ከዛ ቤት ገባው፣ ቴሌቪዥኑን አየሁት። ቶሎ ብዬ ቴሌቪዥኑን አየሁት። ሶፋ አለ ምናምን፣ የሆነ ወንበር ላይ ተቀመጥኩኝ። ቡፌ እንዳልኩ ምንም የማውቀው ነገር የለም። እኛ እራት ስናበላ የምናበራው መብራት ቶሎ የማይጠፋ እንጨት ፈልገን ነው ከቆላ። እዚህም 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 የተሰቀለ አምፖል ነው እኔ ያየሁት እዛ ቤት ስገባና ሁሉም ነገር አዲስ ነው። በቃ እንዳልኩ እንኳን ጥያቄው ሊመለስልኝ ቀርቶ እኔ አይቼ አልጨርሰውም። ያለው ቴሌቪዥን፣ እነ ሶፋ፣ እነ ምናምን፣ የሆነ ዓለም፣ የሆነ እንዴት ነው የማታውቀው ዓለም ንቅል ተደርገ ስትከተት እንደዛ አይነት እንትን ነው የነበረውና ቤት ገባሁኝ። ከኛ ጋር ቀድማ የመጣች ልጅ ነበረች። እንዳልኩ ሰው እዛ አካባቢ ያለ ሰው ጎበዝ ሰው፣ የአካባቢውን ባህል ማሸነፍ የሚችል ሰው ወይም ደግሞ ትንሽ የትምህርት ቀመስ የሆነ ሰው ቀድሞ ልጆቹን ይልካል። ቀድሞ በቃ እንደ ፍጥርጥራቸው ሆነው እዛ ይደጉ ከተማ በሚልና ቀድማ ከኛ ጋር የመጣች ልጅ ነበረች። እሷ እጃችንን አስታጠበችን ምናምን፣ እንጀራ ተቆርጦ በላን። You see፣ እንጀራ መቆረጥ ለእኔ በቃ ትልቅ ኃጢአት መስሎ እንጀራ እንዴት እንደዚህ ይሸነሸናል? ምክንያቱም እኛ ትሪው ገለጥ ካለ፣ ሞሰቡ ገለጥ ካለ ወይ ሌማቱ ገለጥ ካለ አባቴ እኔ ክንዴን ሳልንተራስ ልጆቼ እንደዚህ ይበላሉ እንዴት ምናምን ብሎ ነው የሚያብደው። እና እንደዛ እንደዛ ሆነ። ፍራሽ ላይ ተኛው። Wow ፍራሽ! የት እንደተኛው ሁሉ አላውቅም፣ ብቻ ተኝቼ አደርኩኝ። የመጀመሪያው ምሽት እንደዛ ነበረ።
ይገርማል። በጣም ብዙ አዳዲስ ነገር ማለት እያንዳንዱ የምታየው ነገር አዲስ ሲሆንብሽ ማለት ነው። ከዛ በኋላ ብዙ ውጣ ውረዶች ያሉ ይመስለኛል። ከዛ ከቤተሰብ ጋር መላመድ ጀመርሽ፣ ትምህርትሽንስ ቀጠልሽ፣ እንዴት ሆነ?
የአጎቴ ልጅ መሰረቴን የጣለችልኝ እሷ ናት ብዬ አስባለሁኝ። እና ስራ አስለመደችኝ፣ እቃ ማጠብ፣ ቤት ማጽዳት፣ ልብስ ማጠብ። ግቢ ውስጥ ጃኪና ቦብ የሚባሉ ሁለት ውሻዎች አሉ። ሰፊ ነው እንዳልኩ ምናምን፣ እነሱ ይረብሻሉ። ግቢው እንዴት take care ማድረግ እንዳለብኝ ምናምን ምናምን። 2 ወር የስራ ኮርስ ነበረ ክረምቱ ማለት ነው። እና አዲስ ነገር አይደለ፣ በቃ የልጅ ሰውነት በጣም ወፈርኩ፣ በጣም ወፈርኩኝ ምናምን። ስልክ ያኔ በቴሌ ነበረ የሚደወለው፣ የቤት ስልክ ነበረ እኛ ቤት እዚህ አዲስ አበባ ማለት ነው። እና ቤተሰቦቼ እኔም በስልክ በ6 ወር አንዴ ምናምን ሊሆን ይችላል የሚያገኙ።
ምክንያቱም ከገጠር መጥተው ከተማ ሄደው ፈልገው
እዛ ተንታ ነው የሚመጡት። ከዛ ሳንቲም እስከየት ትመጣለች? ስንት ኩንታል እህል ተሽጦ፣ ምክንያቱም እህል ርካሽ ነበረ።
ርካሽ ነበር፣ በዛ ጊዜ።
ወይም ደግሞ አንድ ፍየል ሸጠህ ነው ለእኔ ስልክ ለመደወል እና ከዛ በኋላ ያን የፈራሁትን ሱሪ ተገዛልኝና ለበስኩ።
ይገርማል በጣም።
እና እስከምለምደው ቀሚስ ደርብ ነበር።
ሀፍረቱ ነበረሽ ማለት?
አዎ፣ እፈራለሁ በቃ እንዲህ እንዲህ እያሉ ለመሄድ ምናምን። እና ከዛ በኋላ ክረምቱ እንደዛ እያለ አለፈ። በጣም ቆንጆ የምቾት ጊዜ ነበረኝ ክረምቱን። ምክንያቱም እንዳልኩ አዲስ ነገር ስለሆነ አዲሱን ነገር ለመላመድ ነው እንጂ ውስጥ የሚፈጠረውን ጥያቄ ወይም ደግሞ እዛ ቤት ላይ ወደፊት ሊፈጠር የሚችለውን ነገር አታውቀውም። So አዲሱን ነገር ለመልመድ በወረት በቃ ሁሉን ነገር ምናምን ምግቡንም ምናምን ብዙ አዳዲስ ነገሮች አሉ እና ክረምት ላይ አለቀ። ክረምት ሲያልቅ ይመስለኛል አባቴ ደወለልኝ። ገባ ከስንት ወር በኋላ ማለት ነው።
በደህና ገባሽ?
በእግሬ ብመጣ እኮ ደርስ ነበር። ከዛ በኋላ ደህና ነኝ በቃ ተመችቶኛል ምናምን ተመዘገብኩኝ ረቢ መድኃኔዓለም ትምህርት ቤት ወደ ካራቆሬ አካባቢ እና እዛ ተመዘገብኩኝ ምናምን፣ ዩኒፎርም ተገዛልኝ፣ ቦርሳ ተገዛልኝ። የመጀመሪያ ቀን ያጎቴ ልጅ ወሰደችኝ ትምህርት ቤት ምናምን፣ ከጓደኞቼ ጋር አስተዋወቀችኝ እዛ ካሉት ምናምን። ትልቁ ነገር ደግሞ ያኔ ምን ከበደኝ መሰለህ? የመጀመሪያ ጊዜ ትምህርት ቤት የመጀመሪያዎቹ አንድ ሁለት ወር፣ ኧረ ብዙ ወር ነው እንትን አማርኛዬ
አዎ፣ ዘዬው አለ።
ዘዬው በቃ ደህና ነኝ ነው የምለው እኔ ጠዋት።
የልጅነቷ።
ከዛ ሁሉም ተማሪ ዞር ዞር ብሎ ያየኛል እና እሱ ይሄ bully የመደረግ የመገለል ስሜት የለም እሱ ምናምን ቀስ እያለ ይሰማኝ ነበር። ምክንያቱም እንዳልኩ ነው በቃ እኛ ዴን እየወገርን ነው የምናወራው። ደህና ነኝ፣ እንዴት ናችሁ፣ እንዲህ kind of ነገር። Even የእቃ ሁሉ እስክሪብቶን እስርቢቶ ልንል እንችላለን። አሁን እኔ እዚህ ከመጣሁ ነው ቅንጭላት ጭንቅላት እንደሚባለው እንጂ ቅንጭላት ነው እኛ የምንለው። እና በጣም ብዙ ነገር
ማስቲካ ከሆነ ለምሳሌ ምንድን ነው ማስቲካ ነው የሚባለው? እንደዛ አይነት።
አዎ፣ መስቲካ መስቲካ አብዛኛው ሰው እንደዚህ ይላል። እኛ ጋር ያሉ እዚህም ያሉ ነገሮች አንት ናቸው፣ ስማቸው የተለያየ ነው። እንዳልኩ አሁን ኮሮጆ ነው እዛ።
ሁኔታውን ትግባቢያለሽ፣ ግን በትክክል አይመጣም።
አታመጣውም። ከዛ ልጆቹ ደግሞ ይስቁብሃል። ከበደኝ እሱ ለተወሰነ ጊዜ ምናምን። ግን እንዳልኩ እሷ ጥሩ ስለነበረች እሷ በጣም support ታደርገኝ ነበረ። ተጀመረ ማለት ነው ስድስተኛ ክፍል።
እንግዲህ ያው ህይወት መቼም ከባድ ነገሮች እየተፈጠሩ የመጡት ከዛ በኋላ ይመስለኛል አንቺ ህይወት ላይ።
ከዛ በኋላ ከቤተሰቦችሽ ጋር እዚህ ካረፍሽባቸው ሰዎች ጋር የነበረሽ ሂደት እሱን እሱን እስኪ አጫውቺን ደግሞ።